በሰሜን ኢትዮጵያ ከአዲስ አበባ ከተማ 740 ኪሎ ሜትር ላይ ማህደረ ቅርስና መዝገበ ታሪክ በሆነችው ላስታ ላሊበላ ከተማ የሚገኘውና ዩኔስኮ በመጀመሪያው ከመዘገባቸው የሀገሪቱ 12 ዓለም አቀፍ ቅርሶች አንዱና የመጀመሪያው የሆነው የቅዱስ ላሊበላ ዓለም አቀፍ ቅርስ የሀገሪቷ ትልቅ ሀብት ነው። ይሄው ትልቅ የዓለም ቅርስና የሀገሪቱ ሀብት ታዲያ አሁን ላይ በኮሮና ቫይረስ ወረርሽኝና በጦርነት ሳቢያ በተፈጠረው ችግር የቱሪዝም እንቅስቃሴው ቆሟል። በዚህ የተነሳ በቅዱስ ላሊበላ ገዳም ስር የሚተዳደሩ ካህናትና ሌሎች የህብረተሰብ ክፍሎች አስቸጋሪ ሁኔታ ውስጥ እንደሚገኙ ነው የቅዱስ ላሊበላ ገዳም ዋና አስተዳዳሪ መምህር አባ ጽጌ ስላሴ መዝገቡ የገለጹት።
ገዳሙ የሚተዳደሩ 11 አብያተ ክርስቲያናትን የሚያገለግሉ ከ1000 በላይ ካህናት፣ ከ800 በላይ የአዳሪ የአብነት ተማሪዎች እንዲሁም ከ200 ያላነሱ አረጋውያንና ወላጅ አልባ ህጻናት ቀጥታ የወር ደመወዛቸውንና የዕለት ምግባቸውን የሚያገኙት ከገዳሙ ሲሆን፣ ገዳሙ የሚተዳደረው በቱሪዝም በመሆኑ ፈረንጆች ቅርሱን ለመጎብኘት ሲመጡ ከሚከፍሉት ክፍያ ነበር። ይሄ በኮረናና በጦርነቱ ምክንያት በማቆሙ አሁን የወር ደመወዛቸውም ሆነ የዕለት ምግባቸው ሊያቆም በመሆኑ ዛሬ ይህንን ድምፅ ለማሰማት ተገደናል።
በአካባቢው በተፈጠረው እንዲህ ያለው ክስተትም የሰው ልጅ ማግኘት የሚገባውን እንኳን ለማግኘት እንደተሳነው ያነሱት ደግሞ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ ናቸው።
ይህም ችግር በሰሜኑ በኩል በተለይ በሰሜን ወሎና በዋግ ኽምራ ዞን እንዲሁም በቅዱስ ላሊበላ ገዳም ታላቅ ጉዳት አድርሷል። አሁንም እያደረሰ ነው ያለው። ለዚህም ነው የዛሬው የውይይት መድረካችንን መፍትሄም ለማምጣት ስለሆነ አጠቃላይ የሰው ልጅ ማግኘት የሚገባውንም እያገኘ አይደለም። በዋግ ኽምራ ዞን 71,000 ተፈናቃይ ሜዳ ላይ ወድቆ ይገኛል። በተለይ ቅዱስ ላሊበላ ገዳም ደግሞ የሀገራችን ታላቅ ቅርስ ነው። የሀገራችን ብቻ አይደለም፣ የዓለም ቅርስ ነው። ይህ ቅርስ አባቶቻችን ለእኛ እንዳስረከቡ ሁሉ እኛም ለትውልድ ማስተላለፍ ከምንም በላይ ይጠበቅብናል።
የሰሜንና ደቡብ ወሎ እንዲሁም ደግሞ የከሚሴ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ኤርሚያስ በበኩላቸው አሁን ላይ በአካባቢው የመብራትና የውሃ አገልግሎት ባለመኖሩም ሕዝቡ ለተጨማሪ ጉዳት እየተዳረገ መሆኑን ነው የተናገሩት።
አሁን አዳዲስ ማሽኖችም የሕክምና ቁሳቁሶችም ገብተው ላሊበላ ላይ ቡግና ላይ ሕክምና አይሰጥም፣ መብራት የለም። ያው የሕክምና አገልግሎት በአብዛኛው ከመብራት ጋር የሚያያዝ በመሆኑ እስካሁን ድረስ ያ ሕዝብ መብራት ባለማግኘቱ የሕክምና አገልግሎት አያገኝም። በቀላሉ ታክሞ መዳን የሚችል ወገናችን ሕክምና በማጣቱ አሁንም ይሞታል። በጦርነቱ ወቅት በ5 ወር ቆይታ ውስጥ ብዙ እናቶቻችን በወሊድ ምክንያት አጥተናል። አሁንም እናቶች ይሞታሉ፣ የሕክምና አገልግሎት እዛ አካባቢ ላይ ባለመኖሩ። ይሄ ሁሉ እንግዲህ የመብራት አለመኖር ነው።
ገዳሙ ከዚህ ችግር እንዲወጣም መንግስትና የሚመለከታቸው ሌሎች አካላት ድጋፍ እንዲያደርጉ ብፁዕ አቡነ ኤርሚያስ ጠይቀዋል።
መንግስት የሚገባውን አገልግሎት ቢሰጥልን የቱንም ያህል እንደው ቢከብድም በእውነት 4 ወር አሁን ከተለቀቀ በኋላ መብራት ማስገባት እንዴት እንደከበደ አላውቅም። ምክንያቱም ትልቅ ሀብት ነው ያ ሀብት። ኢትዮጵያ አሉ ከምትላቸው ሀብቶቿ፣ ቅርሶቿ የመጀመሪያው ነው ያ ሀብት እና ለዛ ያልሆነ እኔ ምንም ነገር ሊኖር አይገባም እላለሁ።
ገዳሙ አሁን ያለበትን ሁኔታ በመረዳት ሁሉም ኢትዮጵያዊ ከጫፍ እስከ ጫፍ ሃይማኖትና ብሔር ሳይወስናቸው ለቅዱስ ላሊበላ ቅርስና በዙሪያው ላለው ማህበረሰብ እጃቸውን እንዲዘረጉ አባቶች ጥሪ አቅርበዋል።
ምንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔርን የምናመልክበት፣ እግዚአብሔርን የምንማጸንበት፣ የምንሰግድበት ቤተክርስቲያን ቢሆንም እንደ ቅርስ ግን የሁሉም ኢትዮጵያውያን ነው። የእስልምና እምነት ተከታዮችም የክርስትና እምነት ተከታዮችም። ስለዚህ እምነት ሊገድበን አይገባም። ቅዱስ ላሊበላን ለመደገፍ ያን ቅርስ ለማሻገር እምነት ምንም አይነት ደንበር ሆኖ ሊከለክለን አይገባምና ሁሉም ኢትዮጵያውያን ተረባርበው ሊደርሱልን ይገባል።
የኢትዮጵያ ሕዝብ፣ የዓለም ሕዝብ በሃይማኖት፣ በቀለም፣ በዘር፣ በጎጥ ሳንለያይ የችግሩ መፍትሄ አካል መሆን ይጠበቅብናል ማለት ነው።
በኢትዮጵያ ንግድ ባንክ፣ በአቢሲኒያና በዳሽን ባንክ በሶስቱ ለተመልካቾች አጭር የሆነ 0712 የሚል አጭር የባንክ አካውንት ነው ያለው። ሌሎቹን በሚቀጥለው እንገልጻለን።
በዚህ ሳምንት መጨረሻም በአዲስ አበባ የገቢ ማሰባሰቢያ መርሃ ግብር እንደሚካሄድ ተጠቁሟል።